ጤና ይስጥልኝ የሀገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። ዛሬ ወደ እናንተ የቀረብኩት ይሄ ጠቅላይ ሚኒስትር ፓርላማ ላይ ተቀምጦ የተናገረው really በሚያስገርም ሁኔታ አንድ ከእውነት የራቀ፣ ሁለተኛ ከ120 ሚሊዮን የሚመራ ህዝብ የማይጠበቅ፣ ሶስተኛ completely ውሸት የሆነ፣ አራተኛ አሁንም እንደተለመደው ጦርነትን አይበቃውም፣ በሁለት ቦታ ተጠምደዋል ጦርነት፣ ሶስተኛ፣ አራተኛ፣ አምስተኛ ጦርነት እንደሚከፍት ይናገራል። ዳር ዳር ይላል ሁልጊዜ ሰውየው ዳር ዳር ብሎ እዛም ፍንጭ ይሰጣል፣ ለዚህም ፍንጭ ይሰጥና ብለው ያደርጋል። ስለዚህ በጣም በጣም በዚህ ጊዜ ነው እኛ በእውነቱ አሁንም እንደ ድሮ ዝም ማለት፣ እያየን እየሰማን ዝም ማለት የለብንም፣ መቃወም አለብን። አንድ የሰማሁት ታሪክ አለ። ዛሬ ይሄ ነገር በሀገራችን ውስጥ የሚካሄድ ነው፣ እርግጠኛ ነኝ። እንደምታውቁት ነው የገጠሬው ልጅ፣ የከበሬው ልጅ ወይንም ደግሞ yes የገጠሬው ልጅ፣ ዛሬ የገጠሬዎቹ ልጆች የከተማ ብቻ አይደለም የሚማረው እንደ ድሮ፣ የገጠሬው ልጅ ትምህርት ቤትም አለው፣ ያውቃል፣ ያነባል፣ ምን ይላል። እና በትግሉ ውስጥ አሁን በዚህ ባለው በሮማም ባለው በአማራም ውስጥ ያሉ ወጣቶቹ ቤተሰቦቻቸውን ቤታቸውን ሲያነዱት፣ ጦርነት እዛ ያለ ጥፋት ትምህርት ቤቱ ላይ ሲያቃጥሉ ተነስተው፣ ይሄ ከሆነማ ተነስተው ይህንን ነገር ተቃውሞ defend ለማድረግ በየቦታው እየሄዱ ነው። እንደዚሁ አንድ እናት አንድ ልጃቸው ተነስቶ እናቴ እኔ አሁን ወደዚህ ወደ ውጊያው መሄዴ ነው፣ ከእንግዲህ ወዲያ እንዲህ የሆነ እንትን አልልም። አጎቴው ቀደም ብሎ የሴትየዋ ወንድም ተቀላቅሏል ይሄንን እንትን የሚል፣ ስለዚህ ወደ አጎቴ ሄዳለሁ ብሎ መርቀሽ ላኪኝ፣ እኔም እንደማንኛውም ለህዝቤ ነገ አንቺን እኔ አንቺን ፊት ይገሉኛል ወይ አንቺን እኔ ፊት ይገላሉ በቦምብና፣ ስለዚህ ሄጄ defend ላድርግ፣ መርቀሽ ላኪኝ ይላሉ። እናት ናቸውና እያዘኑም እያለቀሱም መርቀው ይልኩታል። በጦርነቱ ጊዜ ቀኑ ነችና ይሄ ልጅ ይሄ ሰውዬ ያርፋል። ሩቅ አይደሉምና እንግዲህ የሚደረገው እንደዛ ነው እና ሩቅ አይደሉምና እነሱ እነዚህ አርበኞቹ የሚዋጉት ሩቅ አይደሉምና እናትየው ሆዳቸው ይነግራቸውና አምባሻውንም ድፎውንም ሮሙም ያሉት እንግዲህ ጀነራል ይሄ የትኛው ብዬ ክፍለ ሀገር ልነግራቸው አልፈልግም። ያሉት ሄደው ይዘው ይሄዳሉ። ይዘው ሄደው እዛ ያሉበትን ፈላልገው እነዚህ ወጣት ታጋዮችን ፈላልገው ያገኛሉና ልጄስ ከሌ ልጄ ሲሏቸው መጀመሪያ የተቀበላቸው ምን ይላል? ወንድማቸው ነው። ሲመጡ አይተው ምግብ የሚያቀብሏቸው እነሱ ናቸውና ወንድማቸው ከረጅም ጊዜ በኋላ እሱ ነው መጀመሪያ ሄደውና የወጣው። ወንድማቸው ሄዶ ሲያት ሆዷ ነግሯት መጣች እህቴ አለ። Think about it። እና መጥተው ከተገናኙ በኋላ ልጄን ላይ ነው የመጣሁት፣ ያላየሁት ብዙ ጊዜ ሆኛ፣ እንደው ናፈቀኝ ልጄን ሲል ወንድማው አጎቱ ማለት ነው ለልጁ አሱማ ወደ ሌላ ቦታ ግዳጅ ተገዶ ወደ ሌላ ሄደዋል አሉ።
አይ ብለው በቃ አዝነው ቁጭ ብሎ አይ ሳላየው ካለ የምታው ብሎ ያላቸውን አምባሻውንም ምግቡንም ለእነሱ ያመጡላቸውን ሰጥተዋቸው ሊሄዱ ሲሉ አንደኛው የዛው comrade ኣቸው የሆነው ልክ ተሰናብተው ሊሄዱ ሲሉ በአጋጣሚ እኚህ ሴትዮ የተቀመጡት ቦታ እዛ እንግዲህ በጦርነት ነው፣ አፈር አለባብሶ ነው፣ እንዲታወቅ የማይፈለግም ይመስለኛል። እንዴት ነው የተቀመጡት ቦታ ያ ወጣት ልጃቸው የሞተበት ቦታ ነው። እና ሊሄዱ ተሰናብቶ ሊሄዱ ሲል የተቀመጡን ቦታ ያውቃሉ ወይ አሉ። አይ አላውቅም፣ ምን ነው ሲሏቸው ጊዜ ይሄ ልጆት ያረፈ የዘላለም ያረፈበት ቦታ ነው። ለሀገሩ ሲል ለሕዝቡ ሲል ዘላለሙን ትልቁ መስዋዕት ከፍሎ ሄዷል ብለው እንትን አሉ። እሳቸውን በቻሉት መጠን እርማቸውን አወጡና ሄዱ ይባላል። ይሄ እውነተኛ ታሪክ ነው። እውነተኛ ታሪክ ነው። ይህንን በሰማው ጊዜ በእውነቱ አንጀቴ ነው የበላኝ። እንደ ሕፃን ልጅ እንባዬን ነው ያመጣው። I hope እናንተ የሚገባችሁ ይሆናል። ለምን አመጣሁት ቢባል ዛሬ ይሄ ሰውዬ በአማራ በኩል ያለው ጦርነት አልበቃውም። በኦሮሞ በኩል ያለውን ጦርነትም አሁንም አልበቃውም። እንደምታውቁት እየገሰገሰ እንትን እያለ ነው። እንደ ፍም እሳት፣ ንፋስ ባለው ፍም እሳት ሲኖር የእሳቱን እንትን ወደ ይዞ ይሄዳል። ኤርትራ ላይ ጦርነት ማድረግ ይፈልጋል። ትልቁ ግን ከተናገረው ነገር መርሳት የሌለብን አሁንም ደግሞ ትግራይ ላይ ጦርነት ሊከፍት ነው። እንዴት በሉኝ። የታያችሁ እንደሆነ ሰዓቷ እየደረሰች ነው። ያያችሁ እንደሆነ የትግራይ ያሉት በስልጣን ላይ ያሉት ፓርቲዎችም ሆኑ ወታደሮችም ሆኑ እነዚህ አርበኞቹ የህዝብ ወታደሮች ሰላም ነው የምንፈልገው እያሉ ነው ሲናገሩ። አንድ ጊዜም as a ሚዲያ ውስጥ ተከታታይ እንደመሆኔ መጠን ስለዚህ ነገር በጣም concern አንድም ቦታ አልሰማንም። ለውጭም ሲጽፉ ለእንትንም ሲሉ ሰላምን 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 ነው ያሉት። ይህ ሰውዬ ግን የተናገረውን ስሙ። ፓርላማ ላይ እናንተ የእምነት ሰዎች፣ ነጋዴዎች፣ businessman ኦች፣ ሽማግሌዎች ሄዳችሁ እዛ ትግራይ ላይ ያለውን ነገር ሄዳችሁ እንትን አድርጉ። ከጦርነት ከመምጣቱ በፊት በዛ በኩል ያለው አትርሱ። እዛ በኩል ምንድን ነው ያለው? ሰላም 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 እያሉ ነው የሚጮሁት። ይሄ ደግሞ ምንድን ነው የሚለው? Déjà vu all over again ብዬ ተናግሬያለሁ። አሁንም ልክ እንደጀመረው እኛ ለትግራይ ጦርነት የምናደርገው ከፍተን ከማንንም ይዘን ከፍተን የምንሄድ መድኃኒት ነው የምናቀብለው፣ ለትግራይ እናት ትምህርት ቤት ነው እንትን የምንለው ያላለም። ይሄ ከጦርነቱ በፊት ያለው ነው። ጦርነቱን ከመጀመሩ በፊት ይሄም ባለ አፉ ወገኖቼ ወር አልቆይም የትግራይን ሰባት የውጭ አገሮች የሀገሩን ሕዝብ የጨፈጨፈው ይሄ ሰውዬ በእውነቱ ሌላ የሚያውቀው ነገር የለም። በጣም በሚያሳዝን ሁኔታ ሌላ የሚያውቀው ነገር የለም። ሌላው በጣም የገረመኝና እንዲህ አይነት ምንድን ነው ችግሩ ብዬ ሳስበው በእውነቱ psychiatrist ወይም psychologist ማየት ያለበት ሰው ነው ብዬ ነው የማውቀው። ምን እንዳለ እዩት። አሁን ሰላም አለ፣ ትምህርት ቤት ተከፍቷል፣ ቴሌኮሙኒኬሽኑ ተከፍቷል፣ ኢንዱስትሪውም ተከፍቷል። አሁን በጣም ሰላም አለ። እንደ ክፍለ ሀገሯ እንደምትጠራው አይጠራም። ምዕራብ ትግራይ በምን እንደሚጠሩት ምዕራብ ትግራይ፣ West ትግራይ፣ ደቡብ ትግራይ እንደ እያለ ነው የሚባለው። እነዚህም መልሰናል፣ አልመለሰም። ራያን ጠቀሰ። ነገር ግን የሁመራዋን አንዷን ወረዳ ጠቀሰና እንዳልተመለሰ አምኖ ምንድን ነው የሚለው? እንዳልነበረ ኮትኩቶ እንደቆፈረ እንዳመደረገ ያቺ ሀገር፣ ያቺ ክፍለ ሀገር ጦርነት ከመሆኑ በፊት ኢንዱስትሪም ነበራት፣ ባንክም ነበራት እንደ ሌላው ክፍለ ሀገር፣ commercial ም ይገባል ይወጣልም እንደ ሌላው። Of course ጦርነቱ ከመጀመሩ በፊት ነው የዘጋው እንትኑን። ስለዚህ ሰዓቷ እየደረሰች ነው ወገኖቼ። አሁንም ይሄ ሰውዬ የጦርነት እሳት እያራገበ ነው። እመኑኝ። Instead of በእውነቱ ካልተነሳን እና ይህን ሰውዬ በጩኸት ካላቆምነው በስተቀር አሁንም የባሰ እንጂ አንዳንድ ለሆዳቸው የሆኑ ተከትለውት ሄደዋል። እነሱ የሚሰጡለት አለ። ይሄ የቀረበው ጥያቄ እንደ ጥያቄና መልስ ነው ወገኖቼ። የተሰጠው ከ2 ሳምንት በፊት ነው። ይሄን ጥያቄ የሚመልሰው ሰዎችም ጽፎለት ሊሆን ይችላል እና በጣም በሚያሳዝን ሁኔታ ነው እና እኔ በጣም ፈራለሁኝ። አሁንም ጦርነት ይበቃል፣ አሁንም ይብቃ። በእውነቱ እንደዛች እናት ሳያውቁት ልጃቸው ሬሳ ላይ ቁጭ ብሎ፣ የተቀበረበት ሬሳ ላይ ቁጭ ብሎ እርማቸውን ያወጡት ዛሬ በአማራው ክፍለ ሀገር ውስጥ ይካሄዳል። እንደዚህ አይነቱ ነገር በኦሮሞ ክፍለ ሀገር ውስጥ እንደዚህ አይነቱ ነገር እየተካሄደ ነው። በሌሎም በሌሎም ግድ sense አይሰጠውም። የሰው ነፍስ sense የማይሰጠው leader፣ ብዙ criminal ኦች፣ ብዙ መጥፎ leader ኦች አሉ። ይሄ ደግሞ the worst one ነው። በጣም he is the worst one። ስለዚህ ወገኖቼ እናስብበት። በእውነቱ really take his word seriously። የሚናገረውን ነገር seriously ተመልከቱት። Joke አይደለም። ይህ ሰውዬ joke ይናገራል፣ ያበላሻል። ከዛ እንደሰራ አድርጎ ራሱ የሰበረውን እንደሰራ አድርጎ ይናገራል። ራሱ የፈጠረውን ያጣላል፣ እንደገና ራሱ ያስታርቃል። እንደዚህ ነው። Mind በጣም ስናስበው just mind boggling፣ ራስን በጣም ለሚገርም ነገር ነው። ያተራምሳል፣ እንደገና ለማጣረቅ ይፈልጋል። አሁንም እንደዚህ ነው የሚያደርገው። ሰዓቷ ደረሰች። በሉ እንግዲህ እግዚአብሔር ከእናንተ ጋር ይሁን። በርቱ።